اللهم صل على محمد وعلى آله وسلم قدر ذاتك عدد معلوم።
በዓሉ ማሻአላህ አልሐምዱሊላህ ብስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ነቢያችን ለዓለም ራህመት አድርጎ ጌታችን የላካቸው ነብይ ናቸው። ዛሬ እንግዲህ ይህንን በዓል የምናከብረው ለሹክርና ለገለታ ነው። ጌታችን እንዲህ ያለ ነብይ ስለሰጠን በእሳቸውም አማካኝነት ይህን የመሰለ ራህመት ስላወረደልን ጌታችን ምስጋና ለማቅረብ ነው ይህንን መውሊድ እያከበርን ያለ ነው።
በተአምር ይህን ያህል ይሆንልናል ያላልነው ዱዓችን ደርሷል፣ አድምቆታል። ሲያደምቀውም ዑለማውም የመንግስት አስተዳደሩም ወጣቱም ተባብሮ ያማረ የሰመረ በዓል አድርጎታል። ነቢያችን ዓለይሂ ሰላቱ ወሰላም የሰላም አዛኝ የሆኑ፣ እዘኑ፣ ጎረቤታችሁን አክብሩ፣ አካባቢያችሁን ሰላም አርጉ፣ ለትልቁን አክብሩ፣ ትንሹን እዘኑለት፣ የተራበውን አብሉት። አንተ በልተህ ያኛው ጦሙን ታደረ ኢማንህን ያስፈራሃል፣ እምነትህን ያስፈራሃል ብለው ያስጠነቀቁ ነብይ፣ ረሕመቱን ሊልዓለሚን የመጡ ነብይ ናቸው። ነዚረን ሊልዓለም የመጡ ናቸው። ነቢያችን ዓለይሂ ሰላቱ ወሰላም በሻሻና አዛኝ የሆኑ ናቸው። ኡመታቸውንም እዘኑ፣ ተባበሩ ብለው አዝዘዋል። በቁርአን መጥቷል።
በዓሉማ እጥፍ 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 ደስታ ነው። አሁን የአንድነት ምልክታችን እየታየ ነው። ዘለቄታ እንዲኖረው አላህን እለምነዋለሁ። አልሐምዱሊላሂ ረቢል ዓለሚን ለዚህ ያደረሰን ጌታ አመሰግነዋለሁ። አልሐምዱሊላሂ ረቢል ዓለሚን። አንድነታችን በሀገራችንም ላይ ከሃይማኖታችን አልፎ በሀገራችንም ላይ እንዲህ አንድነት ይታይ። አላህን የምለምነው ይሄም ብቻ ነው። አንድነት ካለ ሁሉም ነገር አለ ይላሉ አስተማሪያችን።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኸይሩ ናስ መን የንተፊዑ ቢህ ናስ ላሉ፣ ከሰው ሁሉ ምርጥ ማለት ለራሱ ተጠቅሞ ለሌሎችም የጠቀመ ነው። የሚገርም ሐዲስ አለ። በረሱላላህ መስጂድ ሰለላሁ ዐለይሂ ወሰለም አንድ ወር ኤዕቲካፍ ከመቀመጥ አሉ። ኤዕቲካፍ ማለት ለአምልኮ ተግባራት ገብቶ ከመቀመጥ ለአንድ ወንድም ጉዳይ መንቀሳቀስ ይበልጣል። ومن يسر على معسر፣ ለአንድ ለተጨነቀ ሰው ለተቸገረ ሰው የረዳ የደገፈ يسر الله له في الدنيا والآخرة፣ በዱንያም በአኼራም የእሱን ጉዳይ አላህ ሱብሓነሁ ወተዓላ ያገራለታል ብሏል ነቢዩ መሐመድ ሰለላሁ ዐለይሂ።
አላህ ስብሓነሁ ወተዓላ ይሄ ዓለም ላይ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ሲያመጣ በዚህ በተከበረው ወር ላይ ነው ያመጣቸው። የአጠቃላይ የዓለም ጨለማ የተገፈፈበት፣ የዓለም ብርሃን ደግሞ ጎልቶ የወጣበት፣ በአጠቃላይ ሽርክን፣ ጣዖትን፣ በአጠቃላይ የሰው ልጅ በሽርክና በተለያዩ ነገሮች ላይ በዛፍ፣ በቅጠል፣ በውሃ፣ በድንጋይ፣ በተለያዩ ነገር፣ በከብቶች እስከ ማመን የደረሰበት ዘመን ያለፈበትና ያንን ሁሉ በሙሉ እንደው ገደል የገባበት ነው ማለት ይቻላል። ዓለም ላይ ጠቅላላ ልክ ፀሐይ ሲወጣ ጠዋት ለዓለም በሙሉ እንደሚያበራው ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ዓለም ላይ ሲመጡ ጠቅላላ መላኢካ በሚባለው በሙሉ ጠቅላይ ሰማይን እንደሚያበራው ሁሉ መሬት ላይ ወርዶ ነበረ የሚያበራው እሳቸው የተወለዱለታ።
እስላም ማለት ሰላም ማለት ነው። እስልምና ደግሞ በእርዳታ ላይ፣ በመተጋገዝ ላይ፣ በመደጋገፍ ላይ የተመሰረተ ሃይማኖት ነው። ስለዚህ እነዚህ የተፈናቀሉ፣ በጦርነቱ የተፈናቀሉ ወንድሞቻችን፣ በሽብር የተፈናቀሉ ወንድሞቻችን፣ ወገኖቻችንን ለማገዝ አው የደሞዝ የአንድ ወር ደሞዛችንን መጅሊሱ ሰጥቷል፣ ሰጥተናል። በመጅሊስ አማካኝነት የተለያዩ ቁሳቁሶች ደግሞ አሰባስበን በአሚሮቻችን አማካኝነት እዛው የተፈናቀሉ ሰዎች ያሉበት ቦታ ወሎ ድረስ ሄደው፣ አፋር ድረስ ሄደው አሚሮቻችን ሰጥተዋል። እና አሁንም ይሄ እርዳታ እንግዲህ እንደሚቀጥል ነው። ይህ ኮሚቴ በዚህ ጉዳይ እስከ በዓለም ዙሪያ ያሉ ሙስሊሞች ከዛ አካባቢ ድረስ እያሰባሰበ እርዳታውን በማስተባበር በመቀጠል ላይ ነው የሚገኘው።
በዚህም በኩል ስምንት በዚህም በኩል ስምንት ጎረቤታችሁ ሀቅ ጠብቁ ይላሉ። ከዛ የዘመድ አዝማዳችሁ ሀቅ ጠብቁ፣ ክርስቲያንም ቢሆኑ መጥፎ ነገር አታስቡባቸው፣ መጥፎ ነገር አትስሩባቸው ብሎናል።
ይሄ እንግዲህ አንዱ ድሃን ማብላት ነው ትልቁ ነገር። አሁን በዚህ አጋጣሚ ሀብታሞች ለድሆቹ ያላቸውን ነገር ሁሉ ሰደቃ አውጥተው መውሊድ የተደረገ በዚህ መውሊድ ላይ አንደኛ ስለሳቸው ትልቅነትና ስለሳቸውን ስራ ምን እንደሆነ ይዘከራል እና ምን እንደሆነ ይተነተናል።
የት ቦታ ላይ ነው ያለው ብሎ የሰው ልጅ ጠቅላላ ራሱ ያለበት ቦታ ላይ የሚፈትሽበት ነው። በዚህ ሰዓት ላይ ደግሞ ድሆቹ በዚህ አጋጣሚ በከፍተኛ ሁኔታ እነሱ መርዳትና መጥቀም፣ ጎረቤት ላይ ያሉ መሳኪኖችን ማብላት የግድ ይሆናል። ሁለተኛ የተጎዱ ወገኖች ማለት አንድ ወንድምህ ጣቱ ሲቆረጥ የአንተ ጣት እንደተቆረጠ ካላመመ አንተ ሰው አይደለህም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ለሰው ልጆች ሁሉ መተዛዘን ያስፈልጋል። እነዚህ የተጎዱና በየቦታው ላይ ተፈናቅሎ ያሉ ወገኖቻችንን መርዳት ያስፈልጋል። በዚህ አጋጣሚ በዚህ መውሊድ ወር ላይ ይሄንን እንቅፋት ከሀገራችን ላይ አላህ እንዲያነሳው፣ ሰላሙን አላህ እንዲያወርደው በነብዩ መሐመድ ስም ወደ አላህ ጥያቄ ከተጠየቀ ሁሉ ነገር እሺ ይላል። ስለዚህ በዚህ ወር ላይ ዱዓ መደረግ አለበት፣ ጸሎት መደረግ አለበት። እነዚህ የተጎዱ ወገኖች ሁሉ ያለውን ነገር ተረባርበን በየቦታው ተፈናቅሎ ያሉ ወገኖቻችንም መርዳት በጣም እጅግ በጣም ይጠበቅብናል። ጎረቤት ሲራብ አንተ ከበላህ የጀነት ጀነት የለም ነው። አንተ የበላህ ጎረቤት የተራበ ከሆነ ተጠያቂ ነህ ነው የሚለውና ጎረቤት ሲባል ሙስሊምም ክርስቲያንም ሁሉም ያጠቃልላል። የሰው ልጅ በሙሉ ክብር ስጡ ብሏል አላህ ጀለ ጀላሉሁ።
ሁላችንንም ሙስሊም ሙስሊማት እንኳን አደረሳችሁ።
እንግዲህ አጠቃላይ ለሙስሊሞች፣ ኢትዮጵያ ላሉ ሙስሊሞች፣ ዓለም ላይ ላሉ ለሁሉም እንኳን በሰላም አደረሳችሁ ላለው ለእናቴም ለባለቤቴም በአጠቃላይ ለወንድሞች ለእህቶቻችን እንኳን በሰላም አደረሳችሁ።
መላው የኢትዮጵያ ሕዝበ ሙስሊም ነብዩን የሚወዱ ሰለላሁ ዐለይሂ ወሰለም፣ የዓለም ተአምረኛ የሆኑ ሀቢቢ ረሱሉላህን ሰለላሁ ዐለይሂ ወሰለም የሚወዱ ሁሉ በአጠቃላይ ህዝበ ሙስሊሙን እንኳን አደረሳችሁ እላለሁ።
ላዩም በጋቲራ ወዐላ አሊሂ ወሰለም።